የአንድን ሀገር ኢኮኖሚ ከሚያሳድጉ ነገሮች መካከል አንዱ የኢንቨስትመንት መስፋፋት ነው። ኢንቨስትመንት የሀገር ውስጥ ምርት እንዲጨምር ያግዛል። መሰረተ ልማቶች እንዲስፋፉ ምክንያት ይሆናል። ለአዳዲስ ፈጠራዎችን መጎልበት በር ከፋች ነው።
በአንድ በኩል የስራ ፈጠራ job creation የሚባለው ላይ ትልቅ አስተዋጽኦ ይኖረዋል። ምክንያቱም አንድ አምራች ኢንዱስትሪ ብዙ የሰው ኃይል መቅጠር ስለሚችል ማለት ነው። በሌላ በኩል ቴክኖሎጂ በማሸጋገር በተለይ እንደኛ አይነት ሀገር በቴክኖሎጂም ጥገኛ ነን። ብዙ ቴክኖሎጂዎች የሉንም የራሳችን የምንላቸው። ስለዚህ ለራሳችን ቴክኖሎጂ እንዲኖረን ለማድረግ ትልቅ አስተዋጽኦ አለው።
ምርት ከውጭ የሚገባው ምርትን በሀገር ውስጥ የመተካት፣ ወደ ውጭ የሚላክ የውጭ ንግድም ከፍ እንዲል በማድረግ፣ የቴክኖሎጂ ችግር እንዲኖር፣ እንዲሁም የገቢ በሂደት ደግሞ በረጅም ጊዜ ገቢም በማመንጨት በኩል በአጠቃላይ የኢኮኖሚውን እድገት እንዲፋጠን፣ ዘላቂ እንዲሆን፣ የዜጎቹ ደግሞ ተጠቃሚነት እንዲሰፋ ያደርጋል ማለት ነው።
ሀገራችን ለኢንቨስትመንት ምቹ እንድትሆን በጣም ትልልቅ የውጭ ባለሀብቶች አንድን ክፍለ ኢኮኖሚ በትልቁ impact ማድረግና ኢንቨስትመንቶችን target አድርጎ ወደ ሀገር እንዲመጡ ማድረግ እና የመሳሰሉ ከዚህ ጋር የተያያዙ ብዙ ስራዎችን መስራት ይጠበቅብናል።
አምራች ኢንዱስትሪው ላይ ወይም manufacturing ኢንዱስትሪው ላይ ከሆነ የተዋጣ ይሆናል። አንደኛ የኢኮኖሚ growth ኡ ላይ ትልቅ ተጽዕኖ ማምጣት ይችላል በትክክል ሀገራት ከተጠቀሙበት። ሁለተኛ ደግሞ industrialization ያፋጥናል።
እንደ አሜሪካ፣ ቻይናና ጀርመን ያሉ ሀገሮች ያላቸው ከፍተኛ የንግድ እንቅስቃሴ ከፍ ያለ የሀገር ውስጥ ምርታማነትና ገቢ እንዲኖራቸው አስችሏቸዋል። የንግድ እንቅስቃሴያቸው ደካማ የሆኑ ሀገራት GDP ያቸውም ዝቅተኛ ነው። በኢትዮጵያ የንግድ እንቅስቃሴ ተጠናክሮ የሀገር ውስጥ ምርታማነትና ገቢን ለማሳደግ የተለያዩ ስራዎች ተሰርተዋል። ይህም በተለይ የኢንቨስትመንት ዘርፉ እንዲነቃቃ አስተዋጽኦ አድርጓል።
መንግስት ኢንቨስትመንትን ለመሳብ ያለው ትኩረት፣ ያለው ቁርጠኝነት፣ ለኢንቨስትመንት ፕሮጀክቶች የሚደረጉ ድጋፎች፣ ከዛም ባለፈ የግሉን ዘርፍ ተሳትፎ ለመጨመር የሚደረጉ ጥረቶችና ግልጽ የሆነ የፖሊሲ አቅጣጫዎች መኖራቸው፣ ከዛም ባለፈ የውጭ ኢንቨስተሮችም የሀገር ውስጥ ኢንቨስተሮችም በቀላሉ ወደ ስራ መግባት እንዲችሉ የሚያስችሉ የተለያዩ መሰረተ ልማቶች በተለያዩ አካባቢዎች የአካባቢዎቹን ተፈጥሯዊ ጸጋዎች መሰረት ባደረጉ ሁኔታ መገንባታቸው።
ለኢንቨስትመንቱ የሆነ ነገር ካላደረግን፣ ካላበረታታን ኢንቨስትመንቱ አይመጣም። ምክንያቱም ወደ ተመቸው ስለሚሄድ ማለት ነው ኢንቨስትመንት። ስለዚህ እነዚህ የገበያ ክፍተቶች ወይ ደግሞ market failure የምንለው በተወሰነ መልኩ መንግስት ይህንን ወጪ ለመጋራት ኢንቨስትመንት ማበረታቻ ወይ ደግሞ tax and tariff incentive ይሰጣል ማለት ነው። ስለዚህ incentive ሲሰጥ ምንድነው የሚሆነው? ወጪዎቹን የመቀነስ፣ ወጪዎቹን የማጋራት ዓላማ ይኖሯቸዋል ማለት ነው። ስለዚህ ይህንን ወጪ ማጋራት ዓላማ ሲኖር አንደኛ ከውጭ ወደ ሀገር ይመጣል፣ ሁለተኛ ደግሞ ሀገር ውስጥም ያለው በሌላ ዘርፍ በንግድ ወይ ወዘተ ተሰማርቶ የነበረ ከሆነ ወደ ኢንቨስትመንት እንዲገባ ያደርጋል።
ለምሳሌ የተለያዩ ልዩ economic ዞኖች አሉን። በጣም በተወዳዳሪ ዋጋ መቅረብ የሚችሉ የኃይል አቅርቦቶች አሉ።
አንድ investor invest ሲያደርግ ብዙ አይነት አማራጮችን እቅድ ውስጥ አስገብቶ ነው። ከነዛ ውስጥ አንዱ የሀገሪቷ የታክስ ፖሊሲ ምን ይመስላል ነው። ለምሳሌ ማበረታቻ ይሰጣል ወይ፣ ሀገሪቷ ምን አይነት incentive ትሰጣለች የሚለው ያውታል ማለት ነው። ያው ሌሎች ነገሮች እንዳሉ ሆነው ማለት ነው።
In billions ገንዘብ መንግስት ለዚህ ወጪ ያደርጋል። ከጉምሩክ ቀረጥና ታክስ ለካፒታል እቃዎች ከውጭ ሲገቡ እና የታክስ የገቢ ግብር እፎይታ ማበረታቻ ማለት ነው። እንዲህ ማበረታቻ ባይሰጥ ያለውን ኢንቨስትመንት መሳብ አንችልም የሚል ነው እና ለዚህም ነው የታክስ ማበረታቻ የሚሰጠውና የተፈጠረው የስራ እድል፣ የውጭ ምንዛሬው ግኝት፣ ምርቶች በሀገር ውስጥ ማምረት ወዘተ እነዚህ የታክስ ማበረታቻ ታክሱን መሰብሰብ ትተን ኢንቨስትመንቱ እንዲገባ ያደረግነው ጥረት የተወሰነ ውጤት አስገኝቷል ተብሎ ነው ታሳቢ የሚደረገው።
የኢንቨስትመንት ማበረታቻ የሚኒስትሮች ምክር ቤት ደንብ ቁጥር 517/2014። በዚህ ደንብ መሰረት ለኢንቨስትመንት ዘርፉ የተለያዩ አይነት ማበረታቻዎች ይሰጣሉ።
ኢንዱስትሪ ፓርክ ገንብቶ ኢንዱስትሪ ፓርክ ውስጥ በተወሰነ ክፍያ እንዲሰሩ ይደረጋል። ያ ታክስ ያልሆነ፣ ከታክስ ውጭ የሆነ ማበረታቻ አይነት ነው።
ማበረታቻው በተለይ ኢንዱስትሪ ፓርክ ስለሚሰራ በጣም ብዙ ነገር ነው የተሰጠው። ኢንዱስትሪ ፓርክ ማለት more or less በተለይ የመብራት ችግር የለበትም፣ መቆራረጥ ችግር የለበትም። የሌሎች infrastructure ኦች አሉ፣ የተሟላ ነው። So እዛ ውስጥ በተለይ ትልቅ ባለሀብቶችን ከውጭ ለመሳብ የሚያስቻለውም የኢንዱስትሪ ፓርኮች መኖሩ ነው።
ከገንዘብ ፖሊሲ ጋር የተያያዘ የውጭ ምንዛሬ ቅድሚያ መስጠት፣ ከብድር መስጠት ጋር ተያይዞ እነዚህ ደግሞ በገንዘብ በኩል የሚደረጉ ማበረታቻዎች ማለት በኢንቨስትመንት ወቅት ሲሆን የካፒታል እቃዎች ከውጭ ከቀረጥና ታክስ ነፃ እንዲያስገቡ ፍቃድ ይሰጣል ማለት ነው። ይሄ በኢንቨስትመንት ወቅት ማምረት ከጀመሩበት በፊት ማለት ነው። ሁለተኛ ደግሞ ማምረት ሲጀምር ደግሞ እንደየዘርፉ እንደየስራው አይነት ከኢንቨስትመንቱ strategic ጠቀሜታና የሚያስወጣው ወጪ ታይቶ ደግሞ እንደየዘርፉ የገቢ ግብር ነፃ ይሰጣል ማለት ነው።
አንደኛው የታክስ እፎይታ የሚባለው ነው። ለተወሰነ ጊዜ ነው የሚሰጠው። ሁለተኛው ደግሞ የተፋጠነ የእርጅና ቅናሽ የምንለው አለ። እሱ ለማዕድንና ነዳጅ ላይ ለተሰማሩ ባለሀብቶች የሚሰጥ ነው። የታክስ እፎይታ የምንላቸው ልክ አዲስ ፕሮጀክት እንዳቋቋመ የሚሰጥ አለ። እንደገና አዲሱን ኢንቨስትመንት ሲያሻሽለው ወይም upgrade ሲያደርገው፣ ሲያሳድገው ደግሞ ተጨማሪ የማስፋፊያ incentive እንሰጣለን ማለት ነው።
በገቢ ግብር ጊዜ ውስጥ ያጋጠማቸው ኪሳራ ለግማሽ ያክል ለ6 ዓመት ነፃ የንግድ የገቢ ግብር እፎይታ ከተሰጠው የ3 ዓመት ደግሞ የኪሳራ ማሸጋገርም ይሰጣል ማለት ተጨማሪ ማለት ነው።
ያመረተው ምርት ወደ ውጭ ለሚልኩ ባለሀብቶች ኢንዱስትሪ ፓርክ ውስጥ ከሆኑ 80%ን ኤክስፖርት ማድረግ ይጠበቅባቸዋል፣ minimum ማለት ነው። እፎይታው 2 ዓመት ይሰጣል ማለት ነው። ከኢንዱስትሪ ፓርክ ውጭ ሆነው ምርታቸውን አምርተው ወደ ውጭ የሚልኩ minimum 60% ይጠበቅባቸዋል፣ ኤክስፖርት ማድረግ ይጠበቅባቸዋል። ያን ካደረጉ ተጨማሪ 2 ዓመት እፎይታ ይሰጣል ማለት ነው።
አዲስ አበባ ሲሆንና ከአዲስ አበባ ውጭ ደግሞ ይለያያል። ከአዲስ አበባ በራቀ ቁጥር ያው የመሰረተ ልማቱ ዝርጋታም ሌሎች ሌሎች ነገሮችም እየቀነሱ ሊሄዱ ስለሚችሉ፣ እቃዎቹም ከዚህ ተነስቶ ስለሚሄዱ የትራንስፖርት ወጪ ወዘተ ስለሚኖራቸው ከፍ እያለ ይሄዳል። የ2 ዓመት ተጨማሪ፣ የ1 ዓመት ተጨማሪ ወዘተ ይሰጣቸዋል ማለት ነው።
አዲስ አበባ ላይ 5 ዓመት እንሰጠዋለን። እዛ remote area ያልኩ ላይ 6 ዓመት እንሰጠዋለን። አንድ ዓመት advantage አለው። ከዛ በተጨማሪነት 6 ዓመቱን ሲጨርስ ለ3 ዓመት በተከታታይ 30% ቅናሽ ታክስ ይደረግለታል ነው። ተጨማሪ advantage ማለት ነው።
ዘርፎቹ በጣም ብዙ ናቸው። በማኒፋክቸሪንግ ውስጥ የተለያዩ ናቸው። ጨርቅ አለ፣ ልብስ ማምረት አለ፣ የተሽከርካሪ መገጣጠም አለ እና የተለያዩ ንዑስ ዘርፎች አሉት። ግብርና ላይ አለ። ግብርና በራሱና የግብርና ውጤት ምርቶች ማምረት፣ የሕክምና ዘርፍ አለ፣ የቴክኖሎጂ ዘርፎች አሉ። እነዚህ ሁሉ አሉ ማለት ነው። እንደየደረጃቸው የተለያየ፣ በተለይ ከገቢ ግብር እፎይታ አንጻር የተለያየ አመት ነው የሚሰጣቸው ማለት ነው።
እንደ ሀገር በጣም በተወዳዳሪና ዝቅ ባለ ዋጋ ምርቶችን አምርቶ ለዓለም አቀፍ ገበያም ለሀገር ውስጥ ገበያም ለማቅረብ የሚያስችሉ ብዙ advantage ኦች አሉ። ኢትዮጵያ እንደ ሀገር ለውጭ ባለሀብቶች ማቅረብ የምትችላቸው፣ ከምንም በላይ ደግሞ ባለፉት ጊዜያቶች፣ በተከታታይ ጊዜያቶች የውጭ ባለሀብቶችን ተሳትፎ ለማሳደግ ግልጽ፣ ተገማችና ተወዳዳሪ የሆነ የ business environment ከባቢ ሁኔታ ለመፍጠር እየተደረጉ ያሉ ጥረቶች በአጠቃላይ የውጭ ኢንቨስተሮች ኢትዮጵያን እንደ አንድ የስበት ማዕከል ሆነው ከኢትዮጵያ የተለያዩ የአፍሪካ ሀገራትንም ከኢትዮጵያ ላይ ለተለያየ የዓለም ክፍልም ምርቶቻቸውን ማቅረብ እንዲችሉ የሚያስችል ትልቅ መወዳደሪያ ነጥብ ነው።
ለምሳሌ ከመሬት አንጻር፣ ከአገልግሎቶች፣ መብራት ወዘተ የመሳሰሉ ደግሞ ቅድሚያ ከመስጠት አንጻር ደግሞ ከፊስካል ማበረታቻ ውጭ ብለን ልናስቀምጣቸው እንችላለን ማለት ነው።
ኢንቨስትመንትን አስፋፍቶ ጥሬ ዕቃዎችን ከራስ አቅም የራስ ፍላጎቶችን ለማሟላት የሚደረጉ ጥረቶች እንደ ሀገር የኢኮኖሚውን ልዕልና ለማስጠበቅ የሚያግዙ ተግባሮች ናቸው። ይህን ለማድረግ ደግሞ ለኢንቨስትመንት ዘርፉ የሚሰጡ ማበረታቻዎችና ድጋፎች ወሳኝ ድርሻ አላቸው።
ለምንድን ነው ማበረታቻ የምንሰጠው ነው መጀመሪያ መታየት አለበትና ለምንድን ነው ማበረታቻ የምንሰጠው የሚል ደግሞ ለምንድን ነው ኢንቨስትመንት የሚያስፈልገው ነው። ኢንቨስትመንት የምንስበው በመሰረቱ አንደኛ የቴክኖሎጂ ከውጪ ወደ ሀገር ውስጥ ለማስገባት የቴክኖሎጂ ሽግግር ለማረጋገጥ፣ ሁለተኛ የስራ እድል ፈጠራ፣ ሶስተኛ ገቢ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት፣ ወደ ውጭ የሚላኩ ምርቶችን በሀገር ውስጥ አምርቶ መላክ፣ በመጨረሻ ደግሞ የዜጎች የኑሮ ሁኔታ ማሻሻል ነው። የኢንቨስትመንት ዓላማው ይሄ ነው።
ከሁሉም ተቋማት ጋር በጋራ በመተባበር ሀገራችን ለትልልቅ የውጭ ባለሀብቶች ምን offer ታደርጋለች የሚለውን የኢንቨስተሮቹን ሁኔታ ከግምት ባስገባ መልኩ በተመረጡ ሴክተሮች ላይ የተለያዩ ዓለም አቀፍ ምርጥ ተሞክሮችንና ጥናት ላይ የተመሰረቱ ስራዎችን ለመስራት በትኩረት እየተንቀሳቀስን እንገኛለን።
በትንሽ ካፒታል ትልቅ ነገር መስራት አንችልም አይደል? ስለዚህ ያንን ወጫቸውን መንግስት በተወሰነ ደረጃ share በማድረግ፣ ለምሳሌ ሊከፍሉት የነበረውን ታክስ በማስቀረት survive እንዲያደርጉ ድርጅቶቹ ያደርጋል። Survive አደረጉ ማለት ደግሞ long term effect አለው። በዘላቂነት እነዛ ሰዎች የስራ እድል ይፈጥራሉ።
አሁን ቀረጥና ታክስ ነጻ ብንሰጥም ከኢንቨስትመንት በኋላ፣ ከዚህ ከቀረጥና ታክስ በኋላ የሚመጣው እንቅስቃሴ፣ በሚደረገው የኢኮኖሚ እንቅስቃሴ ገቢን መጨመር ነው። አሁን ገቢ ቢቀንስም በቀጣይነት ግን ገቢን መጨመር እና አጠቃላይ በጣም ሰፊ የሆነ ዓላማ ያለው ነው ኢንቨስትመንት ማለት ነው።
በኢላማ ተኮር ኢንቨስትመንት ማስተዋወቅ ስራ ላይ የለየናቸውን ድርጅቶችና የኢንቨስትመንት ፕሮጀክቶች ለእነሱ በማሳወቅ፣ እነሱም ቀጥተኛ ግንኙነት በመመስረት ወደ ሀገር እንዲመጡ በማድረግ፣ ከመጡም በኋላ የተቀላጠፈ አገልግሎት በመስጠት፣ ፕሮጀክታቸውን ካቋቋሙም በኋላ የፕሮጀክት ደረጃቸውን በጋራ በመገምገም ሊሰጧቸው የሚገቡ የተለያዩ ድጋፎችን በጋራ ከመተግበር አንጻር የምንሰራቸው ቋሚነት ያላቸው ስራዎች አሉ።
በንግድ ዘርፉ ላይ የሚሰጡ ማበረታቻዎች የሀገር ውስጥም ሆነ የውጭ ሀገር ባለሀብቶች ያላቸውን መዋዕለ ንዋይ ኢንቨስት አድርገው የስራ ዕድል እንዲፈጥሩ ያስችላሉ። የተለያዩ ምርቶችን በስፋት አምርተው ኢኮኖሚው እንዲነቃቃ፣ የሀገር ውስጥ ገቢም እንዲጨምር ትልቅ አስተዋጽኦ አላቸው።
ሰፋ ባለመልኩ የውጭ ባለሀብቶች በተለያዩ የሀገሪቱ ክፍለ ኢኮኖሚዎች ላይ እንዲሳተፉ የሚያስችል ነው። ከዚህ በፊት ዝግ የነበሩ ሴክተሮች በጣም በብዙ ቁጥር ለውጭ ባለሀብቶች ተሳትፎ ክፍት እንዲሆኑ ተደርገዋል። በደንቡ ላይ ከተዘረዘሩ ወደ 30 አካባቢ ከሚሆኑ ዘርፎች በስተቀር ማለት ነው። ከዛም ደግሞ ከ2020 በኋላ regulation ኑ ከወጣ በኋላ ለምሳሌ የውጭ ንግድ፣ የገቢ ንግድ፣ የጅምላና የችርቻሮ ንግድ፣ የፋይናንስ ሴክተሩ፣ እነዚህ ዘርፎች በሙሉ ከዛ በኋላ ለውጭ ባለሀብት ተሳትፎ የተከፈቱ ናቸው።
የታክስ ማበረታቻ የሚሰጥባቸው ዋና ዓላማዎቹ አንደኛው ከፍተኛ ኢንቨስትመንት፣ ከፍተኛ ወጪ የሚጠይቁ ኢንቨስትመንቶችን ወጪ መቀነስ ነው። ሌላኛው የስራ እድል መፍጠር ነው። እንደገና የአምራች ኢንዱስትሪውን ተሳትፎ ከፍ ማድረግ ነው። እንደዚሁም ለገቢው contribution ስላለው እነዚህ ኢንቨስተሮች ወደ ሀገር ውስጥ ሲገቡ፣ ለምሳሌ የውጭ ኢንቨስተሮች ሊሆኑ ይችላሉ፣ የ tax payer ኣችንን ቁጥር በጣም ስለሚጨምረው ዘላቂ የሆነ የገቢ እቅድ እንዲሳካ ያደርጋል ማለት ነው።
በተለይ strategic የሆኑ በጣም ጠቃሚ የሆኑ ኢንቨስትመንቶች ወደ ሀገራችን እንዲመጡ ማድረግ ነው የሚሆነው ማለት ነው እንጂ ከመጣ ኢንቨስትመንቱ የሀገር ኢኮኖሚ እድገት ወሳኝ ነው። በተለይ ደግሞ አሁን ሀገራችን የምትከተለው ይሄ የግል ዘርፍ መር ኢኮኖሚ አይደለም አሁን እየሰራን ያለ ነው። ስለዚህ ኢንቨስትመንት ማለት የግል ኢኮኖሚው ማሳደግ ማለት ነው የሚሆነው ማለት ነው እና ምንም ግልጽ የሆነ ፋይዳ ነው ያለው ማለት ነው ለአንድ ኢኮኖሚ እድገት፣ እንዲያውም የጀርባ አጥንትንም ብለን መውሰድ እንችላለን ማለት ነው።
የውጭ ባለሀብቱና የሀገር ውስጥ ባለሀብቱ በጋራ የሚሰሩት ቢዝነስ በተለይ ቻይናዎች የተጠቀሙት እሱ ነው። ይሄ ምንድን ማለት ነው? የሀገር ውስጥ ባለሀብቱና የውጭ ባለሀብቱ አንድ ላይ ሲሰሩ በካፒታል ብቻ ሳይሆን እውቀት ሽግግር፣ የቴክኖሎጂ ሽግግር ይኖራል።
ያለውን ነባራዊ የቢዝነስ አካባቢ ለማሻሻል የተደረጉ ያሉ ስራዎችን በደንብ ማስተዋወቅ ብንችል አሁን እየጨመረ ነው የምንለው የኢንቨስትመንት ፍሰት ከአሁን ካለው በላይ ሊጨምር የሚችልባቸው ሁኔታዎች እንዳሉ ማየት እንችላለን።
ገቢዎች ሚኒስቴር በንግድ ዘርፉ ላይ የተሰጡ ማበረታቻዎች ለታለመላቸው ዓላማ ውለው የሚጠበቅባቸውን ጥቅም እንዲሰጡ ለማድረግ የተለያዩ የቁጥጥርና የክትትል ስራዎችን ከተለያዩ ባለድርሻ አካላት ጋር በቅንጅት ያከናውናል።
ማን ምን ያደርጋል የሚል በደንብ ተቀምጧል እዛ ላይ ማለት። ገንዘብ ሚኒስቴር ደግሞ ሪፖርት ያቀርባል፣ ለፓርላማም ለሕዝብም ይፋ ያደርጋል። ይሄ ማለት ነው እና ሂደቱ በራሱ በጣም ጠንካራ ሆኖ ተቀምጧል ማለት ነው እና የመቆጣጠሩ በተለይ ያለ አግባብ ተፈቅዶ ከሆነ ኦዲት ተደርጎ በመስክ እየተካሄደ እየታየ ለዛ ዓላማ ውለዋል ያልዋለም እየተባለ፣ ለዛ ዓላማ ያልዋለ ከሆነ ቀረጥና ታክሱ የግድ ነው። ከዚህም በላይ ደግሞ ያው በወንጀሉም በሕጉ የተቀመጠው ደግሞ የሚጠየቅ ይሆናል ማለት ነው።
በአጠቃላይ ደግሞ ለኢንቨስትመንት አተገባበር እንቅፋት የፈጠሩ ያሉ ጉዳዮችን በጋራ በመለየት ማሻሻያ እርምጃዎችን ለመውሰድ በቋሚነት የምንሰራበት ማዕቀፍ ስላለ ይሄም ደግሞ በተጨማሪነት የኢንቨስትመንት አተገባበር ሂደቱን በቀላልና በተፋጠነ መልኩ ለማስኬድ እያስቻለ ይገኛል ማለት ነው።
እፎይታ የተሰጠውና እፎይታ ያልተሰጠውን ዘርፍ ለይተው ማቅረባቸውን እናረጋግጣለን። ማንኛውም የታክስ incentive የሚረጋገጠው አጠቃላይ ኦዲት ተደርጎ ነው። So የኦዲት ስራ ይሰራ ማለት ነው።
ምን ደረጃ እንደሆነ የሚያውቀው የሚከታተለው ኢንቨስትመንት ነው። የቀረበው ጥያቄ ያጣራል። በትክክል ነው ወይ፣ ህጉ በተፈቀደው ሚኒስትሮች ምክር ቤት 5/17 ደንብ ላይ በተቀመጠው ነው ወይ የተሰጠው የሚል ያጣራል ማለት ነው። ወይ ደግሞ በእንግሊዝኛ ይሄ verification stage እንለዋለን። እሱን ካጣራ በኋላ ትክክል ካልሆነ ይመልሰዋል ማለት ነው። ተቀባይነት የለውም። ተቀባይነት ያለው ከሆነ verification ወይ ደግሞ verified ተደርጎ ተጣርቶ ትክክል ነው የተባለው ለገንዘብ ሚኒስቴር ይቀርባል ማለት ነው። ይሄንን ተጣርቶ የመጣው ተደግፎ የመጣው በህጉ መሰረት የመጣ ነው ወይ የሚል ያያል ማለት ነው። ይሄ የማጽደቅ ወይ ደግሞ approve ማድረግ እንለዋለን።
ኮሚሽናችን እንግዲህ የተለያዩ እንግዲህ በኢንቨስትመንት አዋጅ ላይ የተሰጠውን ስልጣን መሰረት በማድረግ ከተለያዩ የመንግስት አካላቶች ጋር ቀጥተኛ የሆነ የኢንቨስተሮችን ጥያቄዎች መልስ መስጠት የሚያስችሉባቸው ስርዓቶችን ከመተግበር አንጻር ስራዎችን እየሰራ ይገኛል። የግልና የመንግስት አካላቶች በቋሚነት በጋራ እየተገናኙ የግሉ ዘርፍ የኢንቨስትመንት አተገባበር ላይ የሚታዩ ችግሮችንና ሊሻሻሉ የሚገባቸውን ነጥቦች በጋራ በመለየት በጋራ በመስራት ላይ የምንገኝባቸው ብዙ ስራዎች አሉ።
ኢንቨስተሩ የትም አገር ሆኖ በኦንላይን ያመለክታል። ጥያቄው በአንድ ሰዓት ሊያልቅ የሚችል ነው። ዋናው የሚፈለገው ምንድነው? አስፈላጊ ቅድመ ሁኔታዎች በህጉ በተቀመጠው መሰረት ተሟልተው መገኘት ብቻ ነው። ስለዚህ በርካታ ቢሮክራሲ ቀርፏል። ይሄ አንድ ጥያቄ ወር ምናምን ይፈጅ የነበረ ድሮ አሁን ከ24 ሰዓት በላይ አይቆይም ተሟልቶ ከመጣ ማለት ነው። እና አንደኛ ሂደቱም በቴክኖሎጂ የተደገፈ በጣም ፈጣን ነው። ሁለተኛ ደግሞ እርስ በራስ ተቋሞች ራሱ አንዱ ለአንዱ መናበብ አለበት ማለት ነው።
የኢንቨስትመንት ማበረታቻን ለማስፈጸም የገንዘብ ሚኒስቴር ባወጣው መመሪያ ቁጥር 1064/2017 መሰረት ለኢንቨስትመንት ማበረታቻ ተብሎ የተሰጠው የግብር እፎይታ በተለያዩ ምክንያቶች ሊሰረዝ ይችላል።
የ financial statement ን ወይም የሂሳብ መዝገብን ዘግይቶ ማቅረብ አስተዳደራዊ ቅጣት በታክስ አስተዳደር አዋጅ 104 እና 105 መሰረት ቅጣት ይቀጣል ማለት ነው። የማሳወቂያ time ኡ አልፎ እንደገናም ዘግይቶ እንኳ ሳያቀርብ ሲቀር ያ መብት የእፎይታ መብት ይነጠቃል።
የስራ ዕድል ለመፍጠር፣ የቴክኖሎጂና የእውቀት ሽግግሮችን ለማስፋት፣ የሀገር ውስጥ ምርቶችን በማሳደግ የውጭ ምንዛሬ ለማግኘት፣ እንደ ሀገር የሚሰበስበውን የግብር መጠን አሳድጎ መሰረተ ልማቶችን ለመገንባት ታሳቢ አድርጎ መንግስት የሰጠውን ማበረታቻ ኃላፊነት በጎደላቸው አካላት ለግለሰቦች ጥቅም እንዳይውል የተለያዩ አሰራሮች ተቀምጠዋል።
አላግባብ የመጠቀም አዝማሚያዎች ይታያሉ በአንዳንዶች።
አንዳንዶች ላይ በማወቅ ይሁን ባለማወቅ እነዚህን አላግባብ ያሉ ህገወጥ እንቅስቃሴዎች የምንከታተልባቸው እና ደግሞ ቅጣትም የሚያስፈልጋቸው ከሆነ ቅጣት የሚደረግባቸው፣ ወደፊት ደግሞ በእውቀት ችግርም ከሆነ ትምህርት የምንሰጥበት በኦንላይን ሊሆን ይችላል፣ በተለያዩ የሚዲያ አማራጮች የትምህርት እናደርጋለን ማለት ነው።
ያለ አግባብ ከሆነ፣ ለምሳሌ ለሆቴል ግንባታ ተብሎ ከሆነ የተወሰደውና ለሪል ስቴት ብሎ ከሆነ ቀረጥና ታክሱ ይከፈላል። ይሄ ከቀረጥና ታክሱ አንጻር ነው። ህጉ ግን ተከትሎ ደግሞ የሚመጡ ያለ አግባብ መጠቀም ደግሞ ቅጣቶች ይኖራሉ። እነሱ እንደተጠበቁ ሆኖ ማለት ነው።
በተጭበረበረ ሰነድ ከሆነ ያገኘው እፎይታውን፣ በተጭበረበረ ሰነድ፣ በተሳሳተ ሰነድ፣ በመሳሰሉት ነገሮች እፎይታው ተሰጥቶ ከሆነ የሚሰረዝበት አግባብ አለ ማለት ነው። እንዲሰረዝ እኛ ለገንዘብ ሚኒስቴር እንልካለን። Because የፈቀደው ገንዘብ ሚኒስቴር ስለሆነ።
እስካሁን ያደረግነው ምንድን ነው? ለምሳሌ ጥያቄዎች ይቀርባሉ። የግንባታ ብረት ይጠይቃል ኢንቨስተሩ። በቀጥታ ከኢንቨስትመንት ይመጣል። የመለኪያ አለው። በመለኪያው መሰረት እዚህ ከመጣ በኋላ እኛ እናይና really ይሄን ያስፈልጋል ወይ የሚል በደንብ አድርገን የሚያስፈልገው እናያለንና እስካሁን ከቀረቡ ጥያቄዎች 33% ብቻ ነው የተፈቀደው ማለት ነው። ከዚህ ውስጥ 67ቱ ተቀባይነት አላገኘም ማለት ነው።
አንድ ባለሀብት ጥፋት አጥፍቶ ከተገኘ በጥፋቱ መሰረት ኢንቨስትመንት ፈቃዱም እንዲነጠቅ፣ የታክስ incentive ም ቀሪ እንዲደረግ ለገንዘብ ሚኒስቴር እንልካለን። ገንዘብ ሚኒስቴር ደግሞ ግብር ከፋውን አስቀርቦ ያለውን ነገር እንዲያስረዳ ተደርጎ አሳማኝ ሆኖ ሲገኝ መብቱ ይነጠቃል ማለት ነው። ማንኛውም የመብቱ ተጠቃሚ በታክስ ማሳወቂያ ጊዜ ውስጥ ማሳወቅ አለበት። So ያንን የመከታተል፣ ያላሳወቁት ላይ አስተዳደራዊ ቅጣት ሊቀጡ ይችላሉ። እንደ ጥፋታቸው መጠን የእፎይታ መብቱም ሊሰረዝ ይችላል። So እነዚህ ኃላፊነቶች እኛ ጋር ነው ያሉት ማለት ነው።
በአንድ ሀገር ውስጥ የሚሰጡ የኢንቨስትመንት ማበረታቻዎች ቀጥተኛ የውጭ ኢንቨስትመንቶችን በመሳብ ለስራ ዕድል ፈጠራም ሆነ ለቴክኖሎጂ ሽግግር ከሚያበረክቱት አስተዋጽኦ ባሻገር ለገቢ ግብር እድገት ትልቅ ድርሻ አላቸው። ማበረታቻዎቹ ለታለመላቸው ዓላማ ብቻ እንዲውሉ ደግሞ ከእያንዳንዱ ዜጋ፣ የመንግስትም ሆነ የግል ድርጅቶች የጋራ ጥረት ይጠይቃል።